ሰላም ጤና ያስጥልን ውድ የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? አሁን የምገኘው ዳላስ International Airport ነው የተገኘሁት። የተገኘሁበት እንግዲህ ዋናው ጉዳይ የሰሞኑ አነጋጋሪ የሆነው የሸገር ደርቢ የፊታችን እሁድ September 8 በአውዲ ፊልድ ይጋጠማሉ። ከተጋጣሚዎቹ መካከል የቅዱስ ጊዮርጊስ ቡድን ዛሬ እዚህ ይገባል። እሱን አቀባበላቸው ምን ይመስላል የሚለው ልናይ ነው የመጣነው። አብራችሁ ከቆያችሁ ሙሉ ፕሮግራሙ እናሳያችኋለን። ተከተሉኝ። ዋሽንግተን ዳላስ ኤርፖርት ነው የምንገኘው። እዚህ ጋር እንግዲህ ይሄን ሰው የማስተዋወቅ በጣም ይከብዳል። ምን ይላሉ ልንል ነው።
አለን።
እንኳን ደህና መጣ።
ጀቢ፣ እንዴት ነህ?
ስላገኘሁ ደስ ብሎኛል።
አማን ነው?
Flight እንዴት ነበር?
Okay ነው፣ ምንም አይልም። ረጅም ነው ግን ያው ደረስ።
የመጀመሪያ ጊዜ የመጀመሪያ ጊዜ ነው።
በትዕግስት። አዎ፣ አሜሪካ መጥቻለሁ።
የኛ ሰው አሜሪካ ልታይ ነው፣ ዞር ዞር ልትል
እስቲ ዞር ዞር ልል ነው። ሰው ላይ ነው። ጥሩ ነው። አንተ እዚህ አቀባበሉ ራሱ አዲስ አበባ እየቀረ እኮ ነው እንደዚህ። አንድ ሰው ነው የሚቀበል፣ አንድ ሰው ነው የሚሸኝ። እዚህ ደመቅ እንዳለ ነው። ቆንጆ ነው።
እንደውም ይሄ በድብቅ ነው እንጂ በ public ምናምን ተዋውቆ ነገር ቢሆን ነው ብዙ ሰው ይመጣ ነበር።
አዎ። ኧረ በቂ ነው። ተመችቶናል። አሪፍ ነው።
እስኪ ስለመጣበት ጉዳይ ትንሽ በለን።
ቆንጆ። እግር ኳስ ጨዋታው እንግዲህ የኢትዮጵያ ቡናና የቅዱስ ጊዮርጊስ ክለብ እግር ኳስ ጨዋታ ነው። በጣም የሚጠበቅ ነው። ኢትዮጵያና ቅዱስ ጊዮርጊስ ኢትዮጵያ ፕሪሚየር ሊግ ላይ በጣም ትልቆቹ ቡድኖች ናቸው። በጣም ብዙ ሺህ ደጋፊ ያላቸው ቡድኖች ናቸው። እንግዲህ ደጋፊው ከኋላም backup የሚያደርገው ደጋፊ ከካናዳም ከዚህም ተሰብስቦ እዚህም ደግሞ ደመቅ እናደርገዋለን ብለናል።
አዎ ብለናል።
እናያለን። እስቲ ገብተን እናያለን። ሁሉም ሰው ገብቶ እንዳይም ጋብዛለሁ። ቆንጆ ጨዋታ ነው።
የጊዮርጊስ ደጋፊ
አይ፣ እኔ ኢትዮጵያ ብሔራዊ ቡድን ደጋፊ ነኝ።
ብሔራዊ ቡድን እንዳለው ነው።
አዎ።
ብሔራዊ ቡድን ሁላችንም ደጋፊ ነን።
ክለብ አርሰናል ነው።
ከክለብ አርሰናል ማለት በኢትዮጵያ ቡና ገበያ ማለት ነው።
መነዛዝረው እንግዲህ ይህ ዝርዝር ውስጥ የለበትም፣ ግን ቆንጆ ቆንጆ event፣ ቆንጆ ጨዋታ እንደሚሆን ተስፋ አደርጋለሁ። ለኢትዮጵያ ተጫዋቾችም ጥሩ display የሚታዩበት ነው፣ showcase ነው በጣም። ምክንያቱም ኢትዮጵያ ተጫዋቾችን እንደዚህ የሚመለምሉ የትልቅ ሊግ ቡድኖች የሉም ብዙ።
እውነት ነው።
Maximum የመን ነው የሚሄዱት፣ ከዛ ወይ Egypt ነው የሚጫወቱት። እነዚህ የተወሰኑ ልጆች Europe ነው የሞከረ እንጂ የተሳካ አልነበረም። አሁን እዚህ ልጆችም talent ኣቸውን showcase ለማድረግ ትልቅ እድል የሚያገኙ ይመስለኛል። ትልቅ opportunity ነው ከመዝናኛም በላይና I hope we make the best out of it.
እውነት ነው። ምን ይላሉ እንጠብቅ ከአሜሪካ?
እንዴ በየቀኑ ከተቻለ እንደው ብዙ ጉዳይ አለ፣ ብዙ ጉዳይ አለ፣ እናቀርባለን።
የምታየው ነገር አለ። ሰሜ ገና መግባት ነው፣ አላደክምም።
ብዙ ጉዳይ አለ። አዎ፣ thank you very much።
ሜዳ ላይ እንገናኛለን።
በደንብ። በደንብ እንገናኛለን።
መልካም ቆይታ።
You too.
September 8 እሁድ አውዲ ፊልድ 4 o'clock ሰሜም ታገኙታላችሁ፣ እንዳትቀሩ።
Cheers.
አለ። ዋሽንግተን ዳላስ ኤርፖርት ነው ያለነው። ቅዱስ ጊዮርጊስ አንጋፋው team ይገባል ተብሎ እየጠበቅን ነው፣ በጉጉት እየጠበቅን ነው። እዚህ ጋር አንድ እንግዳ አለኝ። ራስን አስተዋውቅ እና የስራ ድርሻን፣ በቅዱስ ጊዮርጊስ ውስጥ ያለን የስራ ድርሻ።
አመሰግናለሁ። ስሜ ዳዊት ውብሸት እባላለሁ። የቅዱስ ጊዮርጊስ የቦርድ አባል ነኝ። የ marketing እና የ communication ዳይሬክተር ነኝ ለ team ኡ። ያው እንግዲህ በአሁን ሰዓት እንደምታዩት ዳላስ ዲሲ ነን ያለነው። እንግዲህ ልጆቹ በጥቂት ጊዜ ይመጣሉ። እኔ እንኳን አንድ ቀን ቀድሜ መጥቼ አዎ፣ ትላንትና ነው የመጣሁት።
ቀድመህ ነው የመጣኸው? ልትቀበላቸው?
አንዳንድ ነገሮች ለማረጋጋት መጥቼ ነው እና አሁን በጉጉት እንግዲህ እየጠበቅን ነው። ያው መላው እንግዲህ የሚከታተለው በሙሉ ይሄን ሚዲያ ያው እሑድ ዕለት እንግዲህ ያው እንደተለመደው ቅዱስ ጊዮርጊስና ቡና ሌላኛውን ደርቢ በአሜሪካን ሀገር ያካሂዳሉ።
መጀመሪያ ጊዜ።
እንግዲህ ለመጀመሪያ ጊዜ ነው። So ሁሉም ኢትዮጵያዊ እዚህ ሀገር ያለው ያው ሁላችንም መገናኘቱ ዋናው important ኡ ነገር እሱ እንዳለ ሆኖ ቅዱስ ጊዮርጊስና ቡናን ደግሞ ጥሩ ጨዋታ አሳይተው ጥሩ ወዳጅነት አሳይተን ወደ ሀገራችን የምንመለስበት ስለሆነ መጥታችሁ እንድትከታተሉና ሁሉ ነገር በደህና እንድታዩ ሁላችሁንም ጋብዘናል። እንጠብቃችኋለን።
Thank you። ምን እንጠብቅ?
ቆንጆ ጨዋታ እንጫወታለን ብለን እናስባለን። ልክ ነው፣ ፕሪሚየር ሊጉ አልተጀመረም እና ሁለቱም ቡድኖች ዝግጅት ላይ ናቸው ያሉት።
ያን ያህል በጣም ከባድ የሆነ ነገር ሊኖር አይችልም። ግን ያው ቆንጆ የሆነ የወዳጅነት ጨዋታ ስለሚሆን የእኛም ልጆች በርትተው ይጫወታሉ፣ ቡናዎችም እንደዛው እንደሚሆን አውቃለሁ።
እንግዲህ ይሄ የመጀመሪያው ደርቢ ነው በሰሜን አሜሪካ ቡናና ጊዮርጊስ ሲጫወቱ። እንዴት ነው የቡድኖች excitement?
እውነት ለመናገር ያው እንግዲህ team ወደ እንደዚህ አይነት ወደ ሰሜን አሜሪካ ራቅ ወዳለ በለ ከዚህ በፊት ሌላ ሌላ ሀገሮች ላይ እንሄዳለን። ግን ቢሆንም ወደ አሜሪካ ለመምጣት በጣም አንደኛ ሩቅ ነው፣ ሁለተኛ time ኡን ማስተካከል ያስፈልጋል፣ ሶስተኛ ደግሞ ያው ልጆቻችን አብዛኛው ልጆቻችን አሁን በዚህ በ contractual agreement ኡ መሰረት ብዙዎቹ ውላቸውን ጨርሰው ልጆች ናቸው የመጡት። በሙሉ አዳዲስ ልጆች ናቸው። የእነሱ experience በዚህ ነው። ሌላው ግን በጣም important ኡ ነገር ምንድነው፣ ዲሲ ዩናይትዶች scouting team አላቸውና ዋናው የመጡት ስካውት ለማድረግ ስለሆነ እኛ ደግሞ የተሻለ ልጆች የተሻለ ስካውት ተደርገው ኳስ የሚችሉ ልጆች እዚህ ሀገር ተገኝተው ደግሞ ለሀገራችንንም እንዲወክሉ እኛም ደግሞ አስተዋጽኦ ለማድረግ ነውና ዲሲ ዩናይትድ ገብተው ማየት እንፈልጋለን። አንድ ተጫዋች already መጥቷል። ከዚህ ደግሞ እንደገና ሁለት ሶስት ተጫዋቾች ይመጣሉ ብለን እናስባለንና ልጆቻችን ጠንክረው ይሰራሉ ብዬ አስባለሁ።
Thank you። መልካም እድል።
አመሰግናለሁ። Thank you።
አውዲ ፊልድ እንገናኝ። Sunday, September 8, 4 o'clock. Thank you.
Thank you.
ዋሽንግተን ዳላስ ኤርፖርት ነው የምንገኘው። የተገናኘንበትም እንግዲህ ታሪካዊውን የሸገር ደርቢ በሰሜን አሜሪካ ዋሽንግተን ዲሲ አውዲ ፊልድ ፊታችን እሁድ የሚደረገውን ጨዋታ እንግዲህ ጊዮርጊስ እና ቡና ለመዘገብ ነው። ዛሬ እዚህ የተገኘነው የጊዮርጊስ ቡድን ዛሬ ይገባል። አውሮፕላኑ አልፏል፣ እየጠበቅናቸው ነው። እንግዲህ በመላው አሜሪካ የምትገኙ ኢትዮጵያኖች ይህን ትኬት በመግዛት የፊታችን እሁድ September 8 ጨዋታውን መተን እንደግፍ ዘንድ በጣም ታሪካዊ ነው። ለመጀመሪያ ጊዜ ነው እዚህ ሸገር ደርቢ በሰሜን አሜሪካ ሲመጣና መተን ግዴታ ኳሱ ማየት ብቻ ሳይሆን ብዙ ሰዎች ጋር እንገናኛለን። የተለያዩ ነገሮች አሉ። የሀገር ቤቱን ድባብ እናመጣለን። ስለዚህ ትኬቱን ማስተር ቲኬት ማስተር ላይ ትኬቱን በመቁረጥ እሁድ September 8 አውዲ ፊልድ እንገናኛለን ብዬ ተስፋ አደርጋለሁ። ተመልካቾች፣ አንጋፋው ቅዱስ ጊዮርጊስ ዋሽንግተን ዲሲ ለመጀመሪያ ጊዜ ሸገር ደርቢ እዚህ ገብተዋል። ቡና ገበያ ዛሬ ማታ ይገባሉ። የፊታችን እሁድ ቅዳሜ፣ የፊታችን እሁድ September 8 በአውዲ ፊልድ ስታዲየም ከባድ ግጥሚያ ይላል። ሸገር ደርቢ ነው። በመላው አሜሪካ የምትገኙ ኢትዮጵያኖች ትኬቱን ቲኬት ማስተር ላይ በመግዛት እንግዲህ ቦታው ላይ ታድማችሁ ይህን ታሪካዊ game እንድትመለከቱ እንጋብዛለን። እዚህ ጋር እንግዲህ የቡድኑ አምበል እንተዋወቅ።
ናትናኤል ዘለቀ።
እስ ስለመጣችሁበት ፕሮግራም ትንሽ ነገር በል።
ያው የመጣንበት ፕሮግራም የታወቀ ነው። ለመጀመሪያ ጊዜ ሸገር ደርቢ በዲሲ ላይ ይካሄዳል። ያን ነገር እኛን ደስተኛ አድርጎናል። በዚህም ተመልካቹ በደንብ ይዝናናል ብለን ተስፋ አድርገናል።
ጉዟችሁ እንዴት ነበር?
ጉዟችን ጥሩ ነበር። ከሞላ ጎደል አሪፍ ጉዞ አድርገን ረጅም እንደመሆኑ መጠን ትንሽ አድካሚ ነው፣ ግን ጥሩ ሰዓት ላይ ደርሰናል ብዬ አስባለሁ።
ስለዚህ ለመጪው እሁድ ready ናችሁ?
አዎ፣ ለመጪው ready ነን።
ምን እንጠብቅ?
ሁሉም የቅዱስ ጊዮርጊስ ደጋፊዎች መጥቶ support እንዲያደርጉ በዚህ አጋጣሚ እንጋብዛለን።
እንደሰማችሁት እንግዲህ ትኬቱን ቲኬት ማስተር ላይ በመግዛት እሁድ ታሪካዊ የሸገር ደርቢ በዋሽንግተን ዲሲ ለመጀመሪያ ጊዜ ነው የሚደረገው። መታችሁ ቦታ ላይ እንድትገኙ ሁላችሁም ተጋብዛችኋል። ይኸው እንደምትመለከቱት ኤርፖርት ገብተን ተቀብለናል። ማታ ደግሞ ቡና ገበያ እንቀበላለን። መልካም እድል።
እሺ፣ እናመሰግናለን።
ያው ታሸንፋላችሁ ብለን ተስፋ እናደርጋለን።
ግድ ነው፣ አማራጭ የለም።
Okay, thank you.
እነዚህ ድምጾች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ከእግር ኳስ ጨዋታም በላይ የሆነ ግጥሚያ ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8, 4 PM። በታሪክ የሚነገር፣ ቦታው ላይ ነበርኩኝ የሚያስብል፣ ከእግር ኳስም በላይ የሆነ ክስተት በኢትዮጵያውያን አዲስ ዓመት ዋዜማ ከመላው ቤተሰቦ ጋር በአንድ ላይ የሚታደሙት ዝግጅት። ትኬቱን ከትኬት ማስተር ላይ ያገኙታል። ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8, 4 PM።
ዋና ዳኛው የሚታይ ትክክለኛ ኳስ።
አሁን የምንገኘው ዋሽንግተን ዳላስ ኤርፖርት ነው። ይህንን አንጋፋ ተጫዋች ማስተዋወቅ ለእኔ በጣም ነው የሚከብደኝ። እንግዲህ በስንተኛው የዓለም ዋንጫ የአፍሪካ ዋንጫ ጊዜ ነበር በጣም ዝነኛ የነበራችሁት?
31ኛ።
31ኛው። ስለዛ ዛሬ ስለመጣችሁበት ጉዳይ፣ እዚህ ስለምትቆዩበት ጉዳይ ትንሽ ነገር በለን።
ደስ ይላል። አሜሪካ ድረስ የወዳጅነት ጨዋታ ለማድረግ ስለጋበዛችሁን፣ አክብራችሁ ስለጠራችሁን በጣም ደስ ብሎናል። በጣም አሪፍ ጉዞ ነበረ። አቀባበሉን በጣም ያምራል። በጣም እናመሰግናለን።
ለአንተ እንኳን አዲስ አይደለም፣ የመጀመሪያ አይደለም ስመጣ፣ ግን ብዙዎቹ እንዴት ነበር?
አዎ።
እንዴት ነው የ team ኡ?
በጣም ደስ ይላል። ያው ብዙ ወጣት ተጫዋቾች ነው ዘንድሮ ያሉን፣ ከታች ያሳደግናቸው ናቸው። በጣም አቅም ያላቸው ልጆች፣ እሱንም እሁድ ዕለት ለማሳየት በጣም ዝግጅታችንን ጨርሰን የመጣ ነው። በጣም ወጣቶች እንደመሆናቸው መጠን አሜሪካ መጥቶ የወዳጅነት ጨዋታ ማድረግ ለእነሱም ትልቅ ተነሳሽነት ነው የሚፈጥረውና በጣም በአሪፍ ሁኔታ በአሪፍ አቋም ያለ ነው።
እንግዲህ ጊዮርጊስ ብዙ ደጋፊዎች አሉት። መጥተው ቦታው ላይ ታድመው እንዲያግዟችሁ።
በመላው አሜሪካ ያላችሁ ጊዮርጊሳውያን እሁድ ዕለት September 8 መታችሁ አውዲ ስቴዲየም ላይ መታችሁ team ኣችሁ እንድታዩ፣ የቀድሞ ያሳለፋችሁትን ትዝታ እንድታስታውሱ ማለት እፈልጋለሁ። ከቡና ጋር ነው፣ ያው ከቡና ደርቢ ነው። መልካም ጨዋታ እላለሁ ለሁለቱም ቡድን።
Thank you. አሁንም ያለነው እዚህ ዋሽንግተን ዳላስ ነው። እንግዲህ የፊታችን እሁድ September 8 አንጋፋው ቅዱስ ጊዮርጊስና ኢትዮጵያ ቡና ገበያ የሚያደርጉትን ጨዋታ እንግዲህ እያስተዋወቅን ያለ ነው። አሁን ሳንጃው ዛሬ እዚህ ዳላስ ኤርፖርት ይገባሉ። እነሱን እየጠበቅን ነው። ያንተ በዚህ ፕሮግራም ላይ የስራ ድርሻ ምንድን ነው?
ያው organizing ሁለቱንም የቡናንም የጊዮርጊስንም team ከመጀመሪያው ጀምሮ፣ last time ኢትዮጵያ ስንሄድ ጀምሮ ይሄ ነገር ኮንትራት እንድንፈራረም እንድንግባባ ካደረግን በኋላ፣ ያው መቼስ ቀላል ስራ አይደለም። ቪዛቸውን እስኪያገኙ we had to wait እስከ last minute ድረስ እና ይሄ ፕሮግራም ብዙ advertise ያልተደረገው ይሄ ቪዛውን ስንጠብቅ እና የኔ እንትን organizing the whole program ነው።
ስለዚህ እንደጠበቅነው ብዙ ሰው ይመጣሉ ብለን ጠብቀን ነበረ።
አዎ።
እንግዲህ ያው ከቪዛው መዘግየት በኋላ ብዙም ማስታወቂያ አልሰራችሁም።
ብዙም አንዳንድ ሰዎች ደግሞ flight ኣቸው የሚገባው ሐሙስ ነበረ እና ሰው ተዘጋጅቶ የነበረው ለሐሙስ ስለነበር ይሄኛው አጋጣሚ የሆነው flight ኡን በሁለት divide ማድረግ ስለነበረብን ትንሽ schedule ኡ እንትን አደረገው ሰው ነው። ለዚህ ነው ብዙ ሰው በቂ ሰው አለ።
ምን ያህል ተዘጋጅታችኋል ለዋናው ጨዋታ?
በደንብ ተዘጋጅተናል። እኛ አሁን support የምንፈልገው የጊዮርጊስም የቡናም fan ገብተው Ticketmaster ቲኬታቸውን እንዲገዙ ነው። በጣም reasonable ዋጋ ነው። ከ29 ጀምሮ እስከ 64 የመቶም seat አለ። ይሄ historic የሆነ game ስለሆነ I think ልጅ ትልቅ ምን አይልም፣ ሁሉም መጥተው የድሮ ያለህን አብረህ ያደግክበት team እዚህ አምጥተን ሰው ባይመጣ will be very disappointing። በጣም ትልቅ ስራ የተደረገበት ነገር ነው እና I'm expecting fan ኦቹ እንደማይቀሩ፣ እናት አባት ሁሉም ዛሬ ተሯሩጣችሁ ትኬቱ ሳያልቅ ግዙ። በቃ በጣም ቆንጆ game ነው የሚሆነው።
እውነት ነው። እኛም እንግዲህ ዋና የተገኘ ነው እንግዲህ በመላው አሜሪካ የምትገኙ ቲኬቱ በጣም cheap ነው። ይሄን በጣም መደገፍ አለብን። እኛም ዋና የተገኘንበት ዋናው ምክንያት ለዛ ነው። ቲኬቱን በመቁረጥ Ticketmaster ላይ ቲኬቱን ታገኛላችሁ። ቲኬቱን በመቁረጥ Sunday September 8 Audi Field በጣም ዘመናዊ ስቴዲየም ነው። በጣም አሪፍ ነገር እናያለን ብለን ገምታለን። ብዙ ሰዎች እየመጡ ነው። ታዋቂ ሰዎችም ይመጣሉ። ስለዚህ ቲኬት በመምረጥ እዛ እንገናኝ እላለሁ። በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
ይሄ ሁሌ happen የሚያደርግ ነገር አይደለም። One in a lifetime ነው። እችን experience ሁላችንም መታችሁ witness አድርጋችሁ አንድ እስቲ ኢትዮጵያን unite አድርገን አንድ ላይ support እናድርጋቸው። Thank you በጣም።
Good luck. ተመልካች እንደቀጠልን ነው። ሸገር ደርቢ በዋሽንግተን ዲሲ አንጋፋው ቅዱስ ጊዮርጊስ ቡድን እዚህ ዋሽንግተን ዲሲ ገብቷል።
እንግዲህ አቀባበል የተደረገላቸው ነው። ከዛ መካከል እንግዲህ አንድ እንግዳ አለኝ። ስለ ስምና የቡድኑ የስራ ድርሻ።
እሺ፣ ባህሩ ነጋሽ እባላለሁ። የቅዱስ ጊዮርጊስ ክለብ ግብ ጠባቂ።
ግብ ጠባቂ ነህ? ምን እንጠብቅ?
ያው እዚህ ድረስ እንግዲህ የመጣ ነው ለማሸነፍ ነው።
እንዴት ነበር አመጣጣችሁ? እንግዲህ የመጀመሪያው ደርቢ ነው በዲሲ እና በሰሜን አሜሪካ፣ በመላው አሜሪካ ማለት ነው።
አመጣጣችን አሪፍ ነው። ያው እንግዲህ ጨዋታው ለመጀመሪያ ጊዜ ነው እዚህ የሚደረገው። ያው ብዙ ተመልካች ይኖራል ብለን እንጠብቃለን። ለእኛም ያው አሪፍ ልምድ የምናገኝበት ጨዋታ ነው። ስለዚህ አሪፍ ነገር ይገጥመናል ብዬ አስባለሁ።
ብዙ ኢትዮጵያውያኖች የጊዮርጊስ ደጋፊዎች ሰሜን አሜሪካን አሉ። እንግዲህ መጥተው እንዲያግዟችሁ እንዲደግፏችሁ ጥሪ አድርግ።
ያው እንግዲህ በዋሽንግተን ዲሲ የሚደረገው የመጀመሪያ ደርቢ ጨዋታ ነው። በዚህ ላይ ደግሞ የኛ ደጋፊዎች አሉ እዚህ በብዛት፣ ያው መጥተው ድጋፋቸው ከኛ አይለይም ብዬ አስባለሁ። ያው መጥታችሁ እንድትደግፉን ጥሪዬን አስተላልፋለሁ።
የልጆቹ እንዴት ነው የስነ ልቦና ብቃት በአሜሪካን መምጣት?
አው በጣም አሪፍ ነገር ነው። Team ኡ ላይ ያመጣው ነገር ብዙ መነሳሳት አለው ልጆቹ ላይ ያለው፣ ያው ጥሩ ነገር ያሳያሉ ብዬ አስባለሁ። አንድ ላይ እንደ team እናሸንፋለን ብዬ።
ስለዚህ September 8 እሁድ 4 PM ላይ Audi Field እንገናኝ። ስለሰጠን ጊዜ እናመሰግናለን። መልካም እድል።
Thank you.
Thank you. ስምህንና የቡድኑ የምትጫወትበት ቦታ።
በእንግሊዝኛ?
በእንግሊዝኛ በጣም ከባድ ነው አሉ። እስቲ።
አይ፣ ብዙም አይደለም።
የጊዮርጊስ አሁኑ የመጣው የጊዮርጊስ team የእንግሊዝኛ ዋናው አስተርጓሚና የእንግሊዝኛ ብቃቱ በጣም የተነገረለት ነው። በእንግሊዝኛ ነው አሁን የምናወራው።
እሺ። My name is Amanuel Tarfa. I am a center back in the team.
እንዴት ነበር flight?
በጣም ቆንጆ ነበር flight። ትንሽ አድካሚ ነበረ፣ ግን ያው ውስጥኛ ብዙም ስለነበረ እርስ በርስ chill እያደረግንና እየተጫወትን የመጣ ነው። በጣም ደስ የሚል ጊዜ ነው።
ምን ያህል ጊዜ ሆነ ቅዱስ ጊዮርጊስ ውስጥ?
ከ under 17 ጀምሮ ነው ያደግኩት። አሁን ወደ 9ኛ ዓመት እየሄድኩ ነውና ረጅም ጊዜ ነው እንግዲህ ቅዱስ ጊዮርጊስ ቤት በደንብ ከታች ወደ ላይ እያገለገልኩ ነው። ያው ከዚህ በላይም አገለግላለሁ ብዬ አስባለሁ።
እንዴት አየው አሁን ወደዚህ መምጣቱን ስሜቱ ምንድን ነው? መጀመሪያ ጊዜ ነው እንግዲህ ሸገር ደርቢ በሰሜን አሜሪካ ሲካሄድ ሊደረግ ነው።
በጣም ደስ የሚል ስሜት ነው የተሰማኝ እና ሊያውም እዚህ በጣም ብዙ ጓደኞች ነበሩ እና መች ነው meet up የምናደርገው ምናምን እንባባላለን እና በዚህ አጋጣሚ ገና እንደገባው እነሱ ናቸው መደዳውን text ያደረጉልኝ እና
Nice.
በጣም ደስ ብሎኛል። ቀጣይ ዓመት በብዙ state ኦች ይደረጋል ተብሏል እና ብዙ family ዎችም ምናምን አለ፣ ያው እንገናኛለን። ያው ክለባችንም ምናምን በደንብ እናስተዋውቃለን። የኛ እግር ኳስም ደካማ እንዳልሆነ በደንብ እናሳያለን ብዬ አስባለሁ።
በጣም አሪፍ ጥሩ opportunity ነው። ከኳሱም ውጪ ደግሞ እንዳልከው የቆዩ ጓደኞች፣ የተጠፋፉ ቤተሰቦች፣ ዘመዶች የሚገኝበት አጋጣሚ ነውና ምን እንጠብቅ ከ game ኡ ከቡና?
እንዴ ግልጽ ነው።
ጊዮርጊስና ቡና እንግዲህ አዲስ አበባ ላይ በጣም ቀውጢ ነው። አሁን ደግሞ በሰሜን አሜሪካ ሊደገም ነው።
አዎ።
ምን እንጠብቅ? በዛም ደግሞ የጊዮርጊስ ደጋፊዎች ብዙ አሉ እዚህ ሰሜን አሜሪካ ላይ፣ መጥተው እንዲደግፏችሁ ጥሪ አድርግ።
እሺ፣ ለመላው የቅዱስ ጊዮርጊስ ደጋፊዎች ጨዋታውን መታችሁ እንድታዩ ጋብዛለሁ። ቆንጆ ጨዋታ እንደምታዩ ተስፋ አደርጋለሁ። ያው ውጤቱን ደግሞ እንደምታውቁት ቅዱስ ጊዮርጊስ ሁሌም የበላይነቱን ሁሌ እንደሚወስደው ታውቃላችሁ እና ያው እናሸንፋለን ብዬ አስባለሁ።
ምን ቦታ ነው የምትጫወተው አንተ?
የመሀል ተከላካይ።
መሀል ተከላካይ።
Yeah።
Okay። ስለዚህ ወጥረት ይዛለህ ማለት ነው።
አዎ፣ ከኋላ ይዛል፣ ያው እየተገፋፋን።
መልካም እድል። እሑድ September 8 Audi Field እንገናኝ። Thank you.
Thank you.
ያላችሁ ቸቤ ሚዲያ YouTube channel ላይ ነው የተገኘ ነው። እንግዲህ ዋሽንግተን ዳላስ airport ላይ የቅዱስ ጊዮርጊስ ቡድን አቀባበል ተመልክተናል። አሁን ደግሞ ከዚህ ወደ ሆቴል ነው። ሆቴል ደግሞ ያለውን ነገር እናሳያችኋለን። አብራችሁን ቆዩ። ቻናላችን subscribe በማድረግ ቤተሰብ ሁኑ። ሸገር ደርቢ ቅዱስ ጊዮርጊስ ከቡና September 8 እሁድ Audi Field እንገናኝ። ተከተሉኝ።
ከዋሽንግተን ዳላስ አቆራርጠን አሁን ያረፉበት ሂልተን ሆቴል ነው የምንገኘው። እንግዲህ በጣም ደክሟቸዋል። ልተዋወቅ መጀመሪያ።
መጀመሪያ ደረጀ ተስፋ ይባላል። ያው ምክትል አሰልጣኝ ነኝ።
ጉዞ እንዴት ነበር?
ጉዞ አሪፍ ነበር። ያው አዎ።
የጊዮርጊስ ምክትል አሰልጣኝ ነህ? ምን እንጠብቅ?
ያው ጥሩ ጨዋታ፣ ያው ጥሩ ውጤት እናመጣለን ብዬ ነው የማስበው።
እንዴት ነው የተጫዋቾች ብቃት? ይሄ እንግዲህ ሸገር ደርቢ ለመጀመሪያ ጊዜ ነው በዚህ በሰሜን አሜሪካና ይሄን ወደዚህ መምጣታቸው ሲያውቁ ስሜታቸው ምን ነበር?
አይ ደስ ይላል በጣም። አሁን አጠቃላይ እንደ ሀገር፣ እንደ ጊዮርጊስ ብቻ ሳይሆን እንደ ሀገርም ትልቅ እንትን ነው። አሁን ለጊዮርጊስም ለተጫዋቾቹም more የበለጠ የሚታዩበትና የተሻለ እድል የሚያገኙበት ሁኔታም የተመቻቸ ሁኔታ ነው። ይሄ ወደፊት ደግሞ እየሰፋ ሲሄድ የበለጠ ትልቅ ነገር ይሆናል ብዬ ነው የማስበው።
በቆይታችሁ ምን እንጠብቅ? እዛም ፕሪሚየር ሊጉ ሊጀምር ነው አይደል?
አዎ ሊጀምር ነው። በ10 ነው የሚጀመረው። ያው እኔ እንደ ምክትል አሰልጣኝ ያው አጋጣሚ ፋሲል ያው ስላልመጣ ነው እንጂ ያው ፋሲል ዋና አሰልጣኝ እና ያው ጥሩ ነገር ነው ያለው። ልጆቹ ወጣቶች ናቸው አብዛኛው። ያው ጥሩ ለዝግጅቱ ያው ለዋና ውድድር የተዘጋጀንበት ሁኔታ አለ። አሁን ለዝግጅቱ ጥሩ ተዘጋጅተን የመጣ ነው። ወጣቶች ናቸው። ጥሩ ነገር እናያለን።
ብዙ የጊዮርጊስ ደጋፊዎች አሉ እዚህ በሰሜን አሜሪካ። እንግዲህ መጥተው ፕሮግራሙ ላይ እንዲገኙና እንዲደግፏችሁ ጥሪ አድርግ።
አዎ እንዴ በቃ በጣም ደስ ይላል። ያው በጣም ማስተላልፈው ያው ከኛ ጋር የሚጫወቱ ብዙ አሉ፣ እኛ senior አሉ። ያው አብዛኛው እዚህ መጣ አለ። በእኛም ስንጫወት ብዙ ደጋፊዎች የነበሩበት ሁኔታ ነበር 80ዎቹ 90ዎቹ አካባቢና ይህን አጋጣሚ ከስንት አንድ ጊዜ መጣ ስለሆነ መጥተው ያው ቢደግፉና ቡድን ቢያበረታቱና ተጫዋቹን እንትን ቢያደርጉ ጥሩ ነው ብዬ ነው የማስበው።
ስለሰጠን ጊዜ እናመሰግናለን። ከብዙ ድካም በኋላ ነው እንግዲህ አረፍ ብላችሁ ደግሞ እንገናኛለን ሰሞኑን።
እሺ፣
Thank you። መልካም እድል። እሺ፣ thank you።
Register for the Grand African Run and get a chance to win a 2024 Toyota Corolla. Register now at www.africanrun.com and join us on October 12th. Whether you finish first or last, every participant has an equal chance of winning in a lottery draw. Plus, two world record holders and Olympians will join to cheer you on. And that's not all. We have even more surprises waiting for you. Register now.
ተመልካቾች፣ አሁንም ያለነው ቸቤ ሚዲያ YouTube channel ላይ ነው ያለነው። እንግዲህ የተገኘንበት ከዋሽንግተን ዲሲ ዳላስ ኤርፖርት እዚህ ተገኝተናል። ሆቴል ውስጥ ቅዱስ ጊዮርጊስ ሸገር ደርቢ ፊታችን Wednesday September 8 ይደረጋል። የመጀመሪያው ታሪካዊ game ነው። ከዛ ውስጥ መካከል ከቅዱስ ጊዮርጊስን ተቀብለናቸዋል። ከዛ ውስጥ መካከል እንግዲህ እዚህ ጋር የምታዩት ወጣት፣ መጀመሪያ ልተዋወቅ፣ ማን ልበል?
አማኑኤል ኤሮ እባላለሁ።
ምን ያህል ጊዜ ቆየህ ጊዮርጊስ ውስጥ?
አሁን ሁለተኛ ዓመቴ ነው።
ሁለተኛ ዓመት። ከዛ ፊት የት ነበር የምትጫወተው?
ከዛ ፊት ለገጣፎ ነበርኩ።
ከለገጣፎ ነው ወደ ያለፍከው።
ጊዮርጊስ የመጣው።
እንደሰማነው እንግዲህ ጊዮርጊስን የጊዮርጊስ ቀኝ እጅ ጊዮርጊስ ላይ በጣም ብዙ ጎል በማግባት ሪከርዱን የዘንድሮውን ያምናው ነው ሪኮርድ ሰበረ ነው አሉ።
አዎ ያምናው
እስቲ እንዴት ነው፣ አጥቂ ነህ ማለት ነው?
አዎ አጥቂ ነኝ። ያው በሞላ ጎደል አሪፍ ነው። አምና ያሳለፍኩት ጊዜ በጣም ደስ የሚል ጊዜ ነበር።
ስላመጣጣችሁ አሁን እንግዲህ የተገናኘነው እዚህ ዋሽንግተን ዲሲ ውስጥ ነው። ፊታችን እሁድ ሸገር ደርቢ አለ፣ ከቡና ጋር ትጫወታላችሁ። ብዙ ጊዜ ከቡና ጋር እንግዲህ ያው እዛ ተጫውታችኋል ሀገር ውስጥ።
አዎ።
የዚህኛው ምን ይለየዋል?
ያው እዚህ የሚለየው ያው ዲሲ ላይ መሆኑ ነው አንዱ። ሁለተኛው ደግሞ ያው ብዙ opportunity ያሉበት ሀገር ነው። ብዙ የሚያዩ አሰልጣኞች አሉ። ያው ለምሳሌ እነ ሱራፌል ዳኛቸው ወደዚህ መጥተው የተጫወቱ ይገኛሉ። ያው ያንን ተሞክሮ ወስደን እኛም ያው የተሻለ ነገር ሰርተን እዚህ ለመቅረት ነው የምናስበው።
ስለዚህ ምን እንጠብቅ?
ያው ታታሪነት ያስፈልጋል። ያው ጥሩ ተንቀሳቅሰ እዚሁ ለመቅረት።
ያላችሁም ጊዜ ደግሞ ጠባብ ነው።
አዎ አጭር ቀን ነው።
ሌላም ዞሮ ዞሮ ብላችሁ ሌላም ተደጋጋሚ game ኦች እንዳታደርጉ ያለው ጊዜ በጣም ጠባብ ነው።
ያው እዛም ያው ኢትዮጵያ ሊጉ ይጀምራል። ያው በ10 ምናምን ይጀምራል። ያው በዛ case ይሆናል አጭር ቀን የሆነው።
ስለዚህ በዚችው ባለችው በአንዷ game አሁን Sunday በሚደረገው game ላይ ምን እንጠብቅ? እንግዲህ ብዙ ጎል በማግባት ትታወቃለህ።
ያው እንደ እግዚአብሔር አዎ ግድ ነው።
በዛ ላይ ቡና ነው።
ግድ ነው።
እንጠብቅ።
አዎ ግድ ነው እሱማ።
ስለዚህ እንግዲህ ቡና ገበያ አጥቂው እንግዲህ ጠብቁኝ እያላችሁ ነው። በተረፈ እንግዲህ ብዙ እዚህ ሀገር ላይ ብዙ የጊዮርጊስ ደጋፊዎች አሉ። እንዲሁም ደግሞ በጊዮርጊስ ተጫውተው ብዙ ያሳለፉ በጣም አንጋፋ ተጫዋቾች እዚህ ሀገር አሉ። ሌላውም ደግሞ ለስፖርት አፍቃሪዎች በሙሉ መጥተው እንዲደግፏችሁ ጥሪ አድርግ።
አዎ ያው መታችሁ እንድትደግፉን በአክብሮት ስም እጠይቃለሁ። ከጎናችሁ ሁኑ። መጀመሪያም ከጎናችሁ ነን። መታችሁ appreciate ብታደርጉን በጣም ደስ ይለኛል። አመሰግናለሁ።
እንደተባለው ሸገር ደርቢ የፊታችን እሁድ September 8 4 PM ላይ Audi Field ዲሲ፣ ዋሽንግተን ዲሲ ስቴዲየም ውስጥ ነው የምንገኘው። እዛ መታችሁ እንግዲህ ደግፏቸው። በጣም የምታዩቸው ወጣቶች ናቸው። ከሀገር ለራሳቸው አልፈው ለሀገራቸውን የሚያስጠሩበት ብቃት ላይ ነው ያሉትና ብንደግፋቸው የተሻለ ነገር ይሰራሉ ብለን እናስባለን። እኛም እንግዲህ መልካም እድል ስለሰጠኝ ጊዜ እናመሰግናለን። መልካም እድል። ከዚህ በበለጠ ደግሞ በትልቅ ቦታ ላይ እንጠብቃለን ብዬ ተስፋ አደርጋለሁ። መልካም እድል።
መልካም ቆይታ።
Thank you.
Thank you.
በዋሽንግተን ዲሲ የቅዱስ ጊዮርጊስ ስፖርት ቡድን አቀባበል ላይ ነው ያለነው። አሁን የምንገኘው ሆቴል ነው። ከኤርፖርት ቀጥታ መተን ሆቴል ነው። እዚህ ጋር አንጋፋ የብዙ በኢትዮጵያ እግር ኳስ ላይ የራሳቸው ትልቅ አሻራ ከጣሉ መካከል አንዱ ነው። ልተዋውቅህ።
ሰለሞን በቀለ።
እስኪ ወደ ኋላ መለስ ብለን እንግዲህ
የጊዮርጊስ ዋና ስራ አስኪያጅ።
አሁን ግን ከዚህ በፊት ግን በኢትዮጵያ እግር ኳስ ላይ በጣም ትልቅ ነገር አስተዋጽኦ አድርገሃል የሚባል ነገር ሰማው። እስኪ ወደ እሱ ትንሽ ከሱ ጀምርልን ትንሽ እስኪ ሰዎችም ይወቁ የማያውቁ ካሉ።
ያው በ1975 ዓመተ ምህረት 51 ክለብ አዲስ አበባ ላይ እንዲቋቋም ተደርጎ እጅግ በጣም በርካታ ተጫዋቾች ለብሔራዊ ቡድን የተገኘበት ዘመናት ነበሩና ያ ዘመን ሁሌ ይታወሳል። ስቴዲየሙ ጠቅላላ ሙሉ ነው። ጨዋታ ባለበት ጊዜ ከ classification ውድድር እስከ መጨረሻው የሊግ ውድድር ድረስ በጣም በጣም ህዝቡ በነቂስ እየወጣ እንዲያይ የተደረገበት ዘመን ነው። ብዙም ተጫዋቾች የተገኙበት ዘመን ነው። ያ ነው ትልቁ።
ያንተ ከመስራቾቹ እንግዲህ አንዱ ነው። በተጫዋችነት ነበር ያኔ ከመስራቾቹ አንዱ ወይስ?
ኮሚሽነር ነበር።
አዎ ኮሚሽነር።
የአዲስ አበባ ስፖርት ኮሚሽን ተጠሪ ነበርኩ።
ከዛም በኋላ በጣም ትልቅ ስልጣን ላይም እንደነበር ሰማሁ በኢትዮጵያ ስፖርት ፌዴሬሽን።
ሁሉም ጋር የኢትዮጵያ ኦሎምፒክ ኮሚቴም አባል ነበርኩ። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ነበርኩ። ስለዚህ በሌላ ስፖርት ደግሞ የመጀመሪያው ኢትዮጵያዊ international volleyball አልቢትር ነበርኩ። ከዛ በኋላ ደግሞ ካይሮ ላይ የአፍሪካን instructor ሆንኩኝ። ባንኮክ ታይላንድ ሄጄ ደግሞ international instructor ሆንኩኝ።
Wow ትልቅ ነገር ነው የሰራው። ከዛ በኋላ ወደ ጊዮርጊስ መቼ ገባ?
ቆየ almost 23 ዓመት አዎ።
በስራ አስኪያጅነት። እንዴት አየሁ? አሁን ድሮ ጊዮርጊስ ሲባል መቼም ጊዮርጊስና ቡና፣ ጊዮርጊስ ብዙ ጊዜ ሻምፒዮን በመሆን ይታወቃል ኢትዮጵያ ውስጥና አሁን ደግሞ ያለው season በተለይ አምና ከዚህ 2-3 ዓመት የጊዮርጊስ የድሮ አቋም የለም የሚሉ አሉ። አሁን መከላከያ፣ መድን፣ ባንኮች የጊዮርጊስን ቦታ እየተረከቡ ነው የሚባል ነገር ሰማን።
ለአንድ ዓመት ነው እንጂ በ2014ም በ2015ም የኢትዮጵያ ፕሪሚየር ሊግ ሻምፒዮን ጊዮርጊስ አዎ።
ጊዮርጊስ ነው።
በ2015 በነበረብን የፋይናንስ ችግር በርካታ ተጫዋቾች ለቀው ስለሄዱ በተለይ ዘንድሮ almost 10 ተጫዋች ስታጣ ያውም የብሔራዊ ቡድን ተጫዋቾች የነበሩ በዛ የተነሳ ዋሽቋል ውጤታችን። ያም ቢሆን የመጀመሪያውን ዙር እየመራን ነው የጨረስነው። በዛው መቀጠል ሲገባን በመሀል ላይ ቅድም እንዳነሳሁልህ ብዙ ፈተና ስለነበረብን ሸርተት ብለን ጨረስን።
እንግዲህ አንተ ብዙ ልምድ አለህ፣ ብዙ እውቀት አለህ። በተለይ በጊዮርጊስ ላይ ብቻ ሳይሆን እንግዲህ በመላው በኢትዮጵያ ስፖርት ውስጥ ትልቅ አስተዋጽኦ አድርገሃል። የኢትዮጵያ ብሔራዊ ቡድን ልክ እንደ አፍሪካ ዋንጫ እንደ ዓለም ዋንጫ ከሌሎች የአፍሪካ ሀገራቶች በብቃት ማነስ ሁሌ የምንፈልገው ቦታ ላይ አናየውም። ከምን የመጣ ነው ብለህ ታስባለህ? አቅሙ አለን፣ ተጫዋቾች አሉን።
እንደዛ ብሎ ለመናገር ይከብዳል። ከታች አልጀመርንም። በታዳጊ ወጣቶች ፕሮጀክት ላይ በጣም ብዙ ስራ ብንሰራ ኖሮ ዛሬ ይሄ ነገር አይመጣም ነበረ። ስለዚህ ሌላው ሀገር ቁጭ ብሎ አይደለም፣ ለፍቶ ጥሮ ግሮ ነው። እኛም ከታች የታዳጊ ወጣቶች ፕሮጀክቶች በኢትዮጵያ ተስፋፍተው በሁሉም ቦታ ክለቦችም ተመሳሳይ ሁኔታ እያረጉ ሰው እየፈጠሩ ከመጡ ተተኪ ስፖርተኞችን ማፍራት ይቻላል። በቴክኒክ እኛ ከማንም የበለጥን ነን እንደዚህ የሚባለው ነገር አሁን የትም ቴክኒኩ አለ የትም። ስለዚህ physical ኡ አለ፣ ሳይኮሎጂው አለ። ስለዚህ እነኚህ ሁሉ ጊዜ process ነው። ለነገሩ እግር ኳስ revolution አይደለም፣ በ process ነው የሚመጣው። ያንን ስላልጀመርነው በፊት አሁን መሀል ላይ ቆምን። ስለዚህ አስበንበት ተመካክረን ይሄንን እንደገና ማንሳት ይገባናል።
ለዛም ነው አሁን ቅዱስ ጊዮርጊስ ልጆች ዞር ዞር እያየው ጠየኳቸው የተወሰኑትን፣ በአብዛኞቹ ከስር ያደጉ ናቸው። ለዛም ነው ወደፊት ተስፋ አለን።
እውነት ነው።
ከስር ማደጋቸው።
እውነት ነው። እኛ እንግዲህ ይሄንን ፕሮጀክት የጀመርነው በጋሽ ይድነቃቸው ስም ነው እና የእሳቸው መታሰቢያ ውድድር በአዲስ አበባ ከተማ ይካሄዳል በየዓመቱ፣ ለ10 ዓመት ያለማቋረጥ ተካሂዷል። በዛ ውድድር ውስጥ አዲስ አበባ ብቻ አይደለም፣ ከየክልሉ የሚመጡ ቡድኖች እድሜያቸው ከ15 ዓመት በታች የሆኑ ይሳተፋሉ። 80 ቡድን ተሳትፏል። እንግዲህ ቀላል አይደለም።
በጣም።
80 ቡድን ከየትኛውም ክልል መጥቶ ተሳትፏል እና ያ ነው ለእኛ ጥሩ መሰረት የሆነ። ከዛ ያገኘናቸው ልጆች national team ደርሰዋል። ስለዚህ አሁንም ቢሆን እንዳየኸው አምና በተለይ ወደ መጨረሻው ገደማ በእነኚህ ወጣቶች ነው ብዙውን ጨዋታ ለማድረግ የሞከርነው። በተለይም ጠንካራ ከሆኑ ክለቦች ጋር ውጤታማ ነበር እንደሰማኸው። ስለዚህ ለነኚህ ልጆች በቂ ጊዜ አለመስጠት፣ ብዙ ሙከራ አለማድረግ፣ ተስፋ እንዳይቆርጡ አድርጎ በጨዋታ ቢያዙ ዝም ብሎ ማቀፍ አይደለም። የጨዋታ ልምድ ማግኘት ከባድ ነው።
እውነት ነው።
እሱ ነው ወሳኝ የሚያለ ለውድድርም ለግጥሚያም የሚሆነው እሱ ስለሆነ የግጥሚያ ልምዳቸውን እንዲያዳብሩ ማድረግ ያስፈልጋል።
እውነት ነው። እውነት ነው። Thank you። ጨዋታችን ይቀጥላል። ጋሽ ሰሌ፣ ከመጨረሳችን በፊት እንግዲህ ዛሬ ስለተገናኘንበት ስለመጣችሁበት ጉዳይ ደግሞ ትንሽ እናወራ። እንግዲህ በሰሜን አሜሪካ የሸገር ደርቢ ለመጀመሪያ ጊዜ ነው የሚደረገው። ከዚህ በፊት ዱባይ ምናምን ተደርጓል። አሁን ግን በሰሜን አሜሪካ የመጀመሪያው ነው። ጊዮርጊስን ቡና በጣም በሺ የሚቆጠሩ ደጋፊዎች አሉ እዚህ ሀገር። ስለዚህ ስላመጣጣችሁና ስለ ቆይታችሁ ትንሽ ነገር በለን።
እንግዲህ ይሄንን ፕሮግራም ያዘጋጁት ዲሲ ዩናይትዶች ናቸው እና ለነሱ ትልቅ ክብር አለ። አስበው የሁለታችንንም ጠቅላላ ወጪ ሸፍነው ሸገር ደርቢን ዲሲ ላይ ለማድረግ ማቀዳቸው ትልቅ ነገር ነው። እንዳልከው የሁለታችንም ደጋፊዎች አሉ እዚህ በጣም በርካታ። አንዳንዶቹ እንደውም ቆየት ያሉ ስለሆነ ይናፍቃሉ።
በተጫዋቾችም ያለፈዋሉ እንጂ ማለት በሁለቱም ክለቦች
በጣም ብዙ፣ በጣም ብዙ። ስለዚህ መደረጉ ጥሩ ነው። ከዱባይ ትምህርት አግኝተንበታል። አሁን ደግሞ ከዚህ ትልቅ ትምህርት እናገኝበታለን። በዚህ አጋጣሚ ይሄንን ነገር ያሰባሰቡትን የደከሙትን ሰዎች ሁሉ ለማመስገን እፈልጋለሁ።
እኛም እጅግ አድርገን እናመሰግናለን። የጊዮርጊስ ደጋፊዎችን መጥተው እንዲያግዟችሁ እንዲደግፏችሁ ጥሪ አስተላልፍ።
እንግዲህ እሁድ ነው ጨዋታችን፣ በ10 ሰዓት ነው።
4 PM።
የእኛ ደጋፊዎችም የቡና ይሄ ለሁለታችንም ታሪካዊ ነው፣ ትንሣኤ ነው። ለበለጠ እድገት መነሻ springboard ነው የሚሆነው። ስለዚህ ሁሉም ሰው መጥቶ ጨዋታውን እንዲያይ እንጋብዛለን።
እሁድ September 8 4 PM ዋሽንግተን ዲሲ Audi Field፣ DC United Field። ትኬቱን Ticketmaster ላይ በመግዛት መታችሁ እነዚህን ሁለት አንጋፋ ቲሞች፣ በተለይም ደግሞ ደጋፊ የነበራችሁ እንዲሁም ተጫዋች የነበራችሁ፣ ከዛም ውጭ የስፖርት አፍቃሪዎች በሙሉ ቦታው ላይ ተገኝታችሁ ድጋፋችሁን ታሳዩ ዘንድ እኛም እንጠይቃለን። የመጨረሻ ጥያቄ የሚሆነው በህይወት ዘመን በጣም እንደው ያስደሰተ ከብሔራዊ ቡድን ይሁን ከጊዮርጊስ ይሁን እንደው ማትረሳው ጭንቅላት ውስጥ ያለ አንድ game እስቲ አስታውሰን።
Game ብዙም እንትን ያስደሰተኝ game ይሄ ነው ብዬ የምለው የለም። ግን በዘመናቸው የነበሩ የብሔራዊ ቡድን ተጫዋቾች እስከ ሶስተኛው አፍሪካ ዋንጫ ጀምሮ እስከ 10ኛው የአፍሪካ ዋንጫ ድረስ ምንም ሳይኖራቸው፣ ምንም ምንም እንክብካቤ፣ ሌላ ጥቅም ሳያገኙ ስፖርቱን ብቻ ወደው አፍቅረው በ passion ያለፉበት ስለሆነ እነኛን ተጫዋቾች፣ አሰልጣኞች ሁሉ ማመስገን ፈልጋለሁ።
ከውጪ አንድ፣ ከሀገር ውስጥ አንድ የምታደንቀው ተጫዋች ግዴታ አሁን መሆን የለበትም።
መንግስቱ ወርቁ ነው እንግዲህ። በኢትዮጵያ ስናየው ከመንግስቱ ወርቁ ዘሎ የሚሄድ የለም።
ከውጭ ዓለም?
ከውጭ ዓለም እኔ በደረስኩበት ማራዶና።
ማራዶና። ጋሽ ሰሌ፣ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። አንተም እንግዲህ በጣም ልትከበር ልትመሰገን ይገባል። በኢትዮጵያ ስፖርት ላይ በጣም የራስን አስተዋጽኦ አድርገሃል። ዛሬም እንግዲህ የተገኘበትም ዓላማ እንግዲህ አንተ ካረከው አስተዋጽኦ አንዱ ነውና ረጅም እድሜ፣ በቆይታችሁ እንግዲህ የተሳካ እንዲሆን እንመኛለን። መልካም እድል።
በጣም አመሰግናለሁ።
Thank you። ተመልካቾች፣ እንግዲህ እስካሁን እንዳሳየናችሁ የቅዱስ ጊዮርጊስ ስፖርት ክለብ እዚህ ዋሽንግተን ዲሲ ደርሷል። አቀባበሉ ምን ይመስላል የሚለውን አሳይተናችኋል። እንግዲህ ፊታችን እሁድ September 8 4 PM ላይ Audi Field ትኬቱን Ticketmaster ላይ በመግዛት መታችሁ እንድትደግፏቸው እኛም በትህትና እንጠይቃለን። ዛሬ የነበረን ፕሮግራም ይህን ይመስላል። ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር እንሰንብት። መልካም ጊዜ።
ሰላም ለእናንተ ይሁን። በውጭ ሀገር የምትኖሩ ወገኖቼ፣ ትዕግስት አሰፋ እባላለሁ። የዓለም ማራቶን ሪከርድ ባለቤት ነኝ። ሁላችንም ተሰባስበን በአብሮነት የምናሳልፍበት የ Grand Run 5 ኪሎ ሜትር ላይ አብሬያችሁ ለማሳለፍ የተሰማኝን ደስታ ልገልጽላችሁ እወዳለሁ። ለስድስተኛው Grand Run እንኳን አደረሳችሁ። October 12 ዋሽንግተን ዲሲ እንገናኝ።
እነዚህ ድምፆች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ከእግር ኳስ ጨዋታም በላይ የሆነ ግጥሚያ፣ ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM። በታሪክ የሚነገር፣ ቦታው ላይ ነበርኩኝ የሚያስብል፣ ከእግር ኳስም በላይ የሆነ ክስተት በኢትዮጵያውያን አዲስ ዓመት ዋዜማ ከመላው ቤተሰቦ ጋር በአንድ ላይ የሚታደሙት ዝግጅት። ትኬቱን ከ Ticketmaster ላይ ያገኙታል። ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM።
ዋና ዳኛው የሚታይ ትክክለኛ ኳስ ነው።